በተጋድሎ ያሳለፉት ሰማዕታት ከነደደ እሳት ከተሳለ ስለት ገብተው ደማቸውን ያፈሰሱት መራራ ሞትን የታገሱት በጌታ ፊት የሚቆሙበት ትዝ እያላቸው ነው። ነፍሳቸው ከስጋቸው የምትለይበት ቀን፣ ፍርዱን የሚሰሙበት ቀን ትዝ እያላቸው ነው። ጻድቃን የላበ የጣመ ከመቅመስ የሞቀ የደመቀ ከመልበስ ተከልክለው ፍላጎታቸውን አሸንፈው ራሳቸውን ገዝተው ምኞታቸውን ተቆጣጥረው ልብላ ልብላ፣ ልጠጣ ልጠጣ፣ ላመንዝር ላመንዝር የሚል ስሜታቸውን ገጥተው በረሃ ገብተው የኖሩት ረቂቁን ጠላት ዲያብሎስን በግዙፍ ስጋቸው ተዋግተው ያሸነፉት ወንድሜ በጌታ ፊት የሚቆሙበት ቀን ትዝ እያላቸው እኛም አቅማችን በፈቀደልን መጠን እየራበን ምንጾመው እየደከመን ምናስቀድሰው ሌሊት በሰዓታት ማለዳ በኪዳን ቀን በቅዳሴ ማታ በሰርግ ጉባኤ ተገኝተን እግዚአብሔርን ደጅ የምንጠናው ብርዱን ችላችሁ ቅዝቃዜውን ችላችሁ እንቅልፍ አቋርጣችሁ አሁን እዚህ ድረስ የተገኛችሁት በጌታ ፊት የምንቆምበት ቀን ትዝ እያለን ነው። በፊቱ መቆም ያስፈራል። ስለዚህ በጎ ለሰሩ ሰዎች የጌታ መምጣት ያስደስታል። መልካም ላልሰሩ ሰዎች ደግሞ ያስፈራል። ክረምት የዘገየ ቢመስልም ይመጣል፣ አይቀርም። አንዳንድ ጊዜ 9 ወር በጋ ስላለ ዝም ብሎ ክረምቱ ማይመጣ ይመስለናል፣ እንረሳዋለን። ክረምት ስንት ነው? 3 ወር አይደለ? በጋ ደግሞ 9 ወር ነው። ክረምት የዘገየ ቢመስልም አይቀርም። ጌታም የዘገየ ቢመስልም አይቀርም፣ ይመጣል። ጌታ ምን ይላል? በአንድ ድምፅ ንገሩ። ጌታ ይመጣል። ምን ሊሰራ ይመጣል? ሊሰበስበን ይመጣል። ምን ሰራችሁ ብሎ ሊጠይቀን ይመጣል። ቆጥሮ የሰጠንን ቆጥሮ ሊቀበለን ይመጣል። የድካም ዋጋችን ሊከፍለን ይመጣል። ደሞዛችን ሊሰጠን ይመጣል። ትንሣኤ ሙታንን ሊያደርግ ይመጣል። በክብር ሊገለጥ ይመጣል። አመፀኞችን ሊቀጣ ይመጣል። ወገኖች ጌታ ሲመጣ የመጨረሻዋን ፍርድ እንሰማለን። ጌታ ሲመጣ የሞትና የሕይወትን ቃል እናደምጣለን። ጌታ ሲመጣ ከሕሊናችን ውጭ ማንም የማያውቃት ሴራችን ይፋ ትሆናለች። ጌታ ሲመጣ ተጠንቅቀን የሰራናት ግልጽ ትሆናለች። ጌታ ሲመጣ ጥጋ ጥጉን ይዘን ጨለማውን ተገን አድርገን በመጋረጃ ተከልለን የሰራነው ኃጢአት ይፋ ይሆናል። ጌታ ሲመጣ ታሪካችን በጻድቃን በሰማዕታት በመላእክት በአጋንንት ፊት ሳይቀር ይነበባል። ጌታ ቢመጣ ይሻላል ቢቆይ እ እ ይሻላል። አዎ ተባላን እኮ ቢመጣ ኧረ ይሻላል። ምን ቀረን? እናትና ልጅ በጥቅም የተለያዩበት ዘመን አይደል? እናትና ልጅ እኮ ከማህፀን በምላጭ ነበር የሚለያዩ፣ ኋላም በሞት ነው የሚለያዩ። አሁን በጥቅም ሰው እንደ ሰው ተፈጥሮ ከአውሬ የከፋበት ዘመን አይደል እንዴ? የዚህ ዓለም መከራ፣ የዚህ ዓለም ስቃይ፣ የዚህ ዓለም ሰቆቃ ማብቂያ የሚያገኘው መድኃኔዓለም ሲመጣ ብቻ ነው። እሱማ ይምጣ በእውነት። በእርግጥ በዚህ አንድ አይነት መልስ እንደማሰጡኝ ያውቃለሁ። ዝም ነው ያላችሁ፣ እንዳልተዘጋጃችሁ ታውቃላችሁ። እንኳን እኛ መጽሐፍትን በዚህ አይስማሙም። ቅዱስ ጳውሎስ እፈቱሰ እፈልጥ እምዝንቱ ዓለም፣ እኔ ከዚህ ዓለም ቶሎ መለየት እፈልጋለሁ ጌታ ቢመጣ አለ። ዳዊት ደግሞ ኢትሰለኒ በመንፈቀ ዓመቴ፣ እንዲያው በቅጡ በቅጡ አልሆንኩምና በዘመኔ እኩሌታ አትውሰደኝ አለ። እንኳን እኛ አባቶቻችንም አንዱ ጳውሎስ ኧረ ቶሎ ና ጌታ አለ። ዳዊት ደግሞ አይ ትንሽ ቆይ አለ። ንስሐ የገባ የነፍስ ስንቅ የቋጠረ ስጋውን የበላ ደሙን የጠጣ ደረቱን ነፍቶ ልቡን ሞልቶ ጌታ ይምጣ ይላል። ተዝረክርኮ የሚኖር የኔ ቢጤ ደግሞ ቢቆይ ማለቱ አይቀርም። ያቆየናል እኮ ችግር የለም። ግን የቆየንበትን ዘመን ስራ እንሰራበታለን ወይ ነው። ንስሐ እንገባበታለን ወይ ነው። ከክፉ ስራ እንላቀቅበታለን ወይ ነው። እባካችሁ በጊዜያችን እንወቅበት፣ በእድሜያችን እንጠቀምበት። እድሜ ብድር ነው። ብድር አያኮራም ወንድሜ፣ ብድር አያመጻድቅም። የተበደረ ሰው ብድሩን ለተበደረበት ዓላማ ያውለዋል እንጂ አያባክነውም። ክርስቲያን የተሰጠውን ዕድሜ ለኃጢአት የሚያውለው ከሆነ ዕድሜ አባካኝ ይባላል። ዕድሜያችን እንዳናባክን መድኃኔዓለም ይርዳል። ክረምት እንደሚያስፈራ የጌታ መምጣትም ያስፈራል። ክረምት የሚያስፈራው ለምንድን ነው? ጉርምርምታው፣ ነጎድጓዱ፣ መብረቁ አያስፈራም? ያስፈራል። የጌታ መምጣትም አስፈሪ ነው። ለምን? በክረምት ከሚሰማው የነጎድጓድና የመብረቅ ድምፅ በላይ በዕለተ ምጽአት የመብረቅና የነጎድጓድ ድምፅ ይሰማል። ለዚህ ነው ምጽአት የክረምት ምሳሌ የሆነው። ክረምት የዘገየ ቢመስልም አይቀርም። ጌታም የዘገየ ቢመስልም አይቀርም። ይመጣል፣ ይመጣል። ወገኖቼ፣ አንዳንድ ጊዜ ስለ ምጽአት ሲነገር ሰው ይረበሻል፣ ይደነግጣል። አትደንግጡ። ምጽአት ማስፈራሪያ አይደለም፣ ማሳሰቢያ ነው። እየሰማችሁ ነው? ስራችን ቶሎ ቶሎ ሰርተን እንድንጨርስ ማሳሰቢያ እንጂ ማስፈራሪያ አይደለም። ለምሳሌ ነገ ጉዞ ያለበት ሰው አንድ ወር ሙሉ ሰርቶ የማይጨርሰውን በግማሽ ቀን ሰርቶ ይጨርሰዋል። እንዴት እንደሚስተካከል ልነግራችሁ አልችልም። ለምን ይመስላችኋል? ነገ ጉዞ ስላለበት አንድ ወር ማይሰራውን በግማሽ ቀን ያጠናቅቀዋል። ለካ ስራችን ቶሎ ቶሎ ሰርተን ማንጨርስ እያንዳንዷን ቀን እንደ መጨረሻ ቀናችን አድርገን ስለማንቆጥራት ነው። ስለዚህ ምጽአት ስራችን ቶሎ ቶሎ ሰርተን እንድንጨርስ ማሳሰቢያ እንጂ ማስፈራሪያ አይደለም። ምጽአት ማለት የሰማይና የምድር መደበላለቅ ማለት አይደለም ወገኖቼ። ምጽአት ማለት የእኛና የመድኃኔዓለም ፊት ለፊት መገናኘት ማለት ነው። ምጽአት የግል፣ ምጽአት የጋራ። የጋራ ምጽአት እኛና ጌታ ፊት ለፊት የምንገናኝበት፣ የግል ምጽአት ዕለተ ሞታችን። ጌታ ቢመጣም ቢዘገይም ዋናው ቁም ነገር የእያንዳንዳችን ምጽአት ሞታችን መሆናችን አውቀን ራሳችን ለንስሐ እናዘጋጅ። ትልቁ ነጥብ እሱ ነው። እየሰማችሁ ነው? የእያንዳንዳችን ምጽአት ሞታችን መሆኑን አውቀን ራሳችን ለንስሐ እናዘጋጅ። ክርስቲያኖች፣ ሞትን መርሳት ስንፍና ነው። ብዙዎቻችን መሞታችን እያወቅን ሞታችን ግን እንረሳለን። አብድ ውእቱ ዘይሔሊ ካልአ ዘእንበለ መቃብሩ፣ መቃብር መውረዱን መሞቱን የማያስብ ሰው ሰነፍ ነው። እሞታለሁ ብሎ እድር የሚገባው ብዙ ነው። እሞታለሁ ብሎ ንስሐ የሚገባው ስንቱ ነው? ሙቼ ደብረ ሊባኖስ ቅበሩኝ ብሎ የሚናዘዘው ብዙ ነው። መልካም ነው። ጻድቁ ቃል ኪዳን የተቀበሩበት ስፍራ ሙቼ ነፍሴ ትገባለች ብሎ የሚያስበው ስንት ነው? አንዳንዶቻችን ከመካከላችን አንዱ በሞት ሲወሰን ለ3 ቀን መናኝ እንሆናለን። ከ3 ቀን በኋላ የክስ ወረቀት እናዘጋጃለን። ዕቃ መደበቅ እንጀምራለን። ያሳዝናል። ክረምት እንደማይቀር።